ህዳሴ ግድቡ አካባቢ 100 ሜትር ርቀት፣ 100 ኪሎ ሜትር ርቀት ላይ በ May 8 የደረሰ የሆነ የመሬት መንቀጥቀጥ ነው። በኢትዮጵያ በአመት በትንሹ ከ5 እስከ 6 የመሬት መንቀጥቀጦች ይከሰታሉ ይላል። አሁን ደግሞ ዛሬ ደግሞ የተነሱት ኬንያዎችን እኛ ላይ በማነሳሳት ነው። ትልቅ የሆነ የመሬት መንቀጥቀጥ ደረሰ። ሁለት ጊዜ አደጋ ደርሶበት ከዚህ ከተፈጥሮ ጋር በተያያዘ እስካሁን ድረስ በእድሳትና በተለያዩ ጥገናዎች የሚኖር የሆነ ግድብ ነው።
الملف اللي جاي ده بقى ملف مهم جدا.
አዎ፣ ይህ ዛሬ የምናወራበት ፋይል በጣም ወሳኝ የሆነ ጉዳይ ነው ትላለች። እንግዲህ ለእነሱ በኢትዮጵያ ጉዳይ ላይ ማውራት ወሳኝ ነው። ለምን? ወሳኝ የሆነ የህይወት ጥያቄን ሚይዝ የሆነ የውሃ ጉዳይ ጋራ ስለተያያዘ።
اثيوبيا حصل فيها زلزال.
ኢትዮጵያ ኢትዮጵያ حصل فيها زلزال كأنها سعيدة وفرحة እና ደስ ያላት ትመስላለች። በኢትዮጵያ ትልቅ የሆነ የመሬት መንቀጥቀጥ ደረሰ ብላ ነው የጀመረችው።
زلزال حصل جنب سد. الزلزال
እና ይህ መሬት መንቀጥቀጥ የደረሰው ግድብ አጠገብ ነው። አስቧት እንግዲህ በደንብ እርግጠኛ ናት።
حصل جنب سد، وسد كبير جدا كمان.
እንደገና ግድቡ በጣም ትልቅ ግድብ ነው። كبير جدا በአረብኛ፣ ያው እናንተም በዛው ተማሩ። ይቺ ሴትዮ በደንብ እንድታዩት I think ፎቶዋን ትንሽ ወደ እናንተ ወደዚህ ላቅርበው እና سد كبير جدا አለች። እና كبير በመሆን ማለት ትልቅ ግድብ በመሆን የመሬት መንቀጥቀጥ የሚመጣ ቢሆን ወይም እንደዚህ አይነት ችግሮች ሲፈጠር ቢሆን ኖሮ የአስዋን ግድብ በሰፊው በደረሰበት ነበር ችግር። ግን ያው ግን لا حياة لمن تنادي ብሏልና እንደዚህ ትንሽ ጠጋ ላድርጋት እንዳልከልላችሁ ብዬ ነው። እና سد كبير جدا አለች። በጣም ትልቅ የሆነ የግድብ አይነት ነው፣ አጠገብ ነው ግድቡ የመሬት መንቀጥቀጡ የደረሰው።
حصل زلزال متوسط بقوة 4.9 ريختر بالقرب من موقع سد جيبي 3. تمام؟
ጊቤ ለማለት ነው። የጊቤ 3 ግድብ አጠገብ 4.5 ነው እሷ የምትለው። ይሄ ውሸት ነው ማለት አንዳንዶች በኢትዮጵያ ያለው ዘገባ የሚያሳዩት 3 ነጥብ ምናምን እንደሆነ ነው። እንደው በጣም ከሰፋ ትላንትና በሰማነው የዶክተር መሐመድ ሐፊዝ ከማሌዚያ ያቀረበልን 4 ነጥብ ነው የሚል ነው። ስለዚህ ያ መሬት መንቀጥቀጥ በኢትዮጵያ የኬንያው አካባቢ ከኦሞ ወንዝ ጋራ ተያይዞ ወይም ወንዝ ላይ የተሰራው የሆነውና ከኬንያ ጋራ የሚያዋስን የሆነ ግድብ አለ። ይሄን ግድብ ማወቅ፣ በዚህ ግድብ ላይ እየተሰራ ያለውን ነገር መረዳት፣ በኢትዮጵያ በኩል በዛ በጊቤ 3 ሊሰራ የሚገባውን ነገር ያልተሰራ ነገር ካለ በልማት ደረጃ ለምን ብሎ መጠየቅ፣ መመራመር እና ሌላ ተጨማሪ ነገር መሰራት ካለበት እዛ ነገር ላይ ብዙ መሳተፍ፣ ይሄ ነው ትልቅ የሆነ እንደውም እኔ የፖለቲካ መስመር የያዙ ወንድሞች እንዲህ አይነቱን ነገር ቢይዙ ነበር የሚሻለው ብዬ ነው የማምነው።
الفكرة أنا كنت قبل كده بكلم الدكتور فاروق الباز وقال لي إنه
በነገራችን ላይ ትላለች፣ ከዚህ በፊት ዶክተር ፋሩቅ አልባዝን እያወራሁት አንድ ነገር ብሎኝ ነበር ትላለች።
السد ده
እንደዚህ አይነት ግድቦች በአጠቃላይ ይሄ የመሬት መንቀጥቀጥ በሚደርስባቸው ወቅት
لو حصل زلزال قوي والسد ده
ብዙ የሆነ ወይም ትልቅ የሆነ የመሬት መንቀጥቀጥ ከደረሰባቸው
اتدمر، اتهد،
ከፈረሰ፣ ይህ ግድብ ከፈረሰ
دي كارثة، هيحصل كارثة.
ትልቅ የሆነ ጦስ ነው፣ ትልቅ አደጋ ነው ብሎ ነግሮኝ ነበር ይላል ትላለች።
يعني السد اللي
እና የዶክተር ፋሩቅ አልባዝን ከባሏ ጋር ከአምር አዲብ ጋር ያደረገውን ውይይት አሰምቻችኋለሁ። ያ ውይይት ምንድን ነው የሚለው? ጭራሽ ይቀልድበታል ማለት ነው። ምን አይነት የሴት ወሬ ነው የምታወራኝ? ወይም ከይቅርታ ጋር ምን አይነት የትናንሽ ልጆች የህፃናት ወሬ ነው የምታወራኝ?
ልክ እንደኛ ሀገር የቡና ላይ የቀጤማ ላይ ወሬ እንደሚባለው ማለት ነው። የእውቀት ላይ አይደለም፣ የምሁሮች አይደለም። በነገራችን ያው ቄጤማም ላይ ቡናም ላይ የሚሰበሰቡ ሰዎች በሙሉ እውቀት አልባ ናቸው ማለት አይደለም። ግን ተራ የወሬ አታድርገው ብሎ እንዲህ አይነቱን ሀሳብ የሚሰጡት ሙሀውሺን ይለዋል በአረብኛ። ሙሀውሺን ማለት አይምሯቸው ወፈፍ ያደረጋቸው ሰዎች ናቸው እንጂ እንደነ ሳሊኒ አይነት ትላልቅ ሸሪካዎች ወይም company ዎች አንድ ግድብን ሲሰሩ፣ እንዲህ አይነት ግድብን ሲሰሩ ግድቡን ከመስራታቸው በፊት ለግድቡ ዋስትና መስጠት ስለሚገባቸው እናም በየጊዜው ለሚደርሱ ማንኛውም የቴክኒክ ብልሽቶች እየተጠሩ ማስተካከል እንደሚኖርባቸውና ለዛ guarantee ም እንደሚገቡ ስለሚታወቅ ስለሚታመን ሳያጠኑ ቦታውንና ምንም አይነት ችግር እንደሌለበት ከእንደዚህ አይነት ነገር ርቀት ያለው ቦታ ላይ እንደሆነ ካላረጋገጡ እንደዚህ አይነት ግድብ አይሰሩም። ከሰሩም የዚህ አይነት ችግሮችን መቋቋም እንዲችል አድርገው ጠንካራ የሆነ ግድብ ነው የሚሰሩት በማለት መልስ ነው እንጂ የሰጠው እሷ እንዳለችው የተራ ወሬ አላወራም። እና እውነትም ማንኛውም ግድብ ትልቅ የሆነ የመሬት መንቀጥቀጥ ከደረሰበት including አስዋን ግድብ፣ አስዋንም ግድብ ጨምሮ አደጋ ሊፈጠርበት ይችላል። ይሄ የኢትዮጵያን ግድብ ብቻ የሚመለከት አይደለም።
حصل فيه زلزال دلوقتي ده اللي هو السد اللي اسمه اومو، لا عفوا على نهر اومو، السد
ስለዚህ ይሄ ኦሞ ወንዝ ላይ የደረሰው የመሬት መንቀጥቀጥ
اسمه جيبي 3.
በጊቤ 3 ላይ
سد جيبي ده لو كان انهار يغرق
እና ቢፈርስ ኖሮ እንዳለ ያጥለቀልቅ ነበረ።
يدمر.
ይደምር ማለት በአረብኛ ያበላሻል ወይም ደግሞ ያወድማል ማለት ነው።
هل السدود اللي موجودة دي اللي هي عامله لنا مشاكل دي اللي
ይህ አሁን በየሚዲያችን ለማለት ነው በየራሳችን ብዙ ችግሮች እየፈጠረብን ያለው ይሄ ኢትዮጵያ እየሰራች ያለው ግድብ፣ ስለነሱ ግድብ ምንም ችግር የለውም። ስለኛ ግድብ
هي مخليانا في مشكلة كبيرة،
እኛን ብዙ ችግር ውስጥ አሁን የከተተን የሆነው ይህ ግድብ እንደ ህዳሴ ግድብ አይነቱ
أكيد سد النهضة بجانب المشاكل الكبيرة اللي هو عاملها
ብዙ ሌላ ችግር ከመፍጠሩ ባሻገር እና ጎን ለጎን
هل ده سلاح موجود السد ده؟
እና ይህ እንደ መሳሪያ የመጠቀሙ ሂደት አሁንም አለ ማለት ነው።
السد ده لو انهار في اي وقت
ይሄ ግድብ በማንኛውም ጊዜ ቢፈርስ
إيه اللي ممكن يحصل؟
ምን ሊደርስ ይችላል?
معايا على هاتف الدكتور عباس شراقي، أستاذ
ዛሬ አባስ ሸራቂ
الجيولوجيا والموارد المائية بجامعة القاهرة. يا دكتور
የጂኦሎጂ ምሁርና የውሃ resource አስተምህሮትን ወይም ትምህርትን መምህር የሆነ ተመራማሪ የሆነ ሰው አባስ ሸራቂ።
عباس، أهلا.
أهلا، مساء الخير، تحياتي لحضرتك ولكل المشاهدين الكرام.
ሰላምታ ነው። Okay።
ده سؤال على فكرة مهم.
ይሄ ወሳኝ የሆነ ጥያቄ ልጠይቅህ እፈልጋለሁ።
السد اللي موجود ده،
ይህ አሁን የተገደበው ወይም ደግሞ ይህ ግድብ የተባለው
السدود الكبيرة جدا دي
እንደዚህ አይነት ትላልቅ ግድቦች የሚባሉት
لو انهارت، لو حصل زلزال، واعتقد انه ال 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 الوضع هناك مش مستقر،
ቢፈርሱ ይሄ የመሬት መንቀጥቀጥ ጉዳይ እየተከሰተ ስለሆነ እንደሚታወቀው ትላለች ኢትዮጵያ የተረጋጋ የሆነ መሬት ያለባት አይደለችም።
فالسد ده لو انهار إيه اللي ممكن يحصل؟
እና ይህ ግድብ ቢፈርስ ኖሮ ምንድን ነበረ የሚደርሰው?
اولا بالنسبة للسدود، مش مشكلة حجم السد انه يكون كبير، ما إحنا عندنا السد
በመጀመሪያ የግድብ ስንል ግድብ ትልቅም ሆነ ትንሽ ልዩነት የለውም። ችግር በሚፈጠርበት ወቅት ያው በመጠኑ ችግር ይፈጥራል። ስለዚህ የግድቡ ትልቅነትና ትንሽነት አይወስነውም ይላታል።
العالي حجمه قد سد النهضة مرتين.
ምክንያቱም የአስዋን ግድብ የህዳሴን ግድብ 2 እጥፍ ያክላል የውሃ መያዙ። Actually ከ2 እጥፍም በላይ ነው የውሃ መያዝ አቅሙ እንደተባለው እንዳልኳችሁ እና እነሱም እንደሚያምኑት በመስኖ ሚኒስትራቸው website ላይ እንደተቀመጠው 168 ቢሊዮን ሜትር ኪዩብ ውሃ ነው የሚይዘው። የኛ 74 ቢሊዮን ሜትር ኪዩብ ብቻ ነው። ስለዚህ ይሄን የሚያክል ያለው የአስዋን ግድብ
لكن المهم انه يتناسب مع المنطقة اللي موجود فيها السد.
بالظبط.
ስለዚህ የሚታሰበው የት ነው ያለው ግድቡ ነው የሚለው። አሁን የራሳቸውን ግድብ አስዋንን ግድብ ነፃ ለማውጣት አረ ግድቦች ሁሉ ምናምን እያልን ካወራን አይ የአስዋንስ ግድብ ይባላሉ። ስለዚህ የአስዋንን ግድብ ነፃ ማውጣት አለባቸው። ስለዚህ ምን ይላሉ? አይ ይህ ግድቡ የተሰራበት ቦታ ይወስነዋል። ስለዚህ እንደ ኢትዮጵያ ያለ
هنا لما نشوف السد العالي موجود في منطقة مستقره.
የአስዋን ግድብ በጣም የተረጋጋ ቦታ ላይ ነው ያለው ይላል። ውሸት። 60 ኪሎ ሜትር ላይ ርቀት ላይ ብቻ ባለፈው የአስዋን ግድብ አጠገብ የመሬት መንቀጥቀጥ ደርሷል። ግን ይዋሻል። አሁን የአስዋን ግድብ ፈጽሞ የመሬት መንቀጥቀጥ ያለበት ቦታ አይደለም ይለናል። ነገር ግን ባለፈው አመት የዘገብነው ከአስዋን ግድብ 60 ኪሎ ሜትር ርቀት ላይ ከፍተኛ የሆነ የመሬት መንቀጥቀጥ ደርሶ መሬቱን ሰንጥቆት የመንገድ መጓጓዣ ተሰብሮ እንደገና እንዲሰሩ ተገደዋል። ስለዚህ እንዲህ አይነት ቀጣፊዎች ናቸው እንግዲህ ቀርበው እኛ ጋር። እቺ እንግዲህ እኔ ስለ በዚህ የጂኦሎጂስት አይደለሁም ምናምን፣ ግን ባለፈው ዜና ብቻ ስለሰማሁኝ መልስ ልሰጠው እችላለሁ። ይሄን የማያውቁ ምስኪን የሆኑ ሰዎችን ግን ማወናበድ ግን ይችላል። ብዙ የሆኑ ይሄን ነገር የማያውቁ ወይም እዛስ የደረሰው ምናምን ብለው መጠየቅ ያልቻሉ ምስኪኖችን ግን ማወናበድ ይችላል።
مفيش جبال حوالين السد العالي، ما عندناش امطار ولا فيضانات.
እኛ ብዙ ተራራ ያለበት አካባቢ ስላልሆንን፣ ብዙ ዝናብ የማይበዛበት አካባቢ ስለሆነ፣ ብዙ ጎርፍ የመሳሰሉት የሚከሰትበት አካባቢ ስላልሆነ ይላል።
أيوه.
ما عندناش نشاط زلزالي في مصر.
እናም የመሬት መንቀጥቀጥ አይነት ስሜቶች በሀገራችን የለም።
وبالتالي ما عندناش الفوالق والاخاديد الموجودة في
ይሄ ትላንት ራሱ የቀረበልን በ1992 በእነሱ ሀገር ላይ የደረሰውን የመሬት መንቀጥቀጥ ያውም 5 ነጥብ የደረሰ የሆነ በጣም ከፍተኛ ከኢትዮጵያ ጋራ ሲስተያይ 25 በእጥፍ ያለው የመሬት መንቀጥቀጥ መከሰቱን ትላንት ራሱ የራሳቸው ዶክተር መሐመድ ሐፊዝ ሲናገር ነበር። ስለዚህ እኛ ግብፅ አካባቢ፣ አስዋን አካባቢ የመሳሰሉት ምንም አይነት የዚህ አይነት የመሬት መንቀጥቀጥ ችግር ያለብን ሰዎች አይደለንም ይላል። ውሸት።
اثيوبيا.
أيوه.
اما لما بقى ننتقل لاثيوبيا، لا عندهم أكبر فالق على سطح الأرض.
ይሄ ኢትዮጵያ ጋር ስንመጣ ግን ትልቅ የሆነ የስምጥ ሸለቆ ባለቤት ሀገር ናት። ልክ ነው። ግን የስምጥ ሸለቆ የት ነው ያለው ከግድቦቹ የሚለው ጥያቄ ውስጥ አይገባም። እነሱ ጋር ብዙ ጊዜ አምታተው ነው የሚያልፉት። ስለዚህ በኋላ ላይ ኢንሻአላህ በጥያቄ ስለሚመጣ ማምለጥ አይችልም ሰው።
ويسمى الأخدود الإفريقي العظيم. هذا
ይሄ የአፍሪካ ስምጥ ሸለቆ ትልቁ ስምጥ ሸለቆ የሚባለው በዓለምም ትልቁ ስምጥ ሸለቆ በኢትዮጵያ መሀል ለመሀል ሰንጥቋት የሚያልፍ ነው። ስለዚህ እሱ ምን ሆነ?
الفالق قاسم إثيوبيا نصفين.
እና ኢትዮጵያን ለሁለት ገምሷት የሚያልፍ ነው ነው የሚለው እውነቱ ነው።
بين النصفين في بحيرات ومنطقة يعني الأرض فيها اتخسفت إلى 125 متر تحت سطح البحر.
ስለዚህ ይሄ አካባቢው በአጠቃላይ በውስጡ የተለያዩ ደግሞ ባህሮችን ምናምን ፈጥሮ ሄዶ እስከ መሬት መጨረሻ ምናልባትም ወደ 150 ሜትር ወደ ታች ድረስ ስንጥቅ ሆኖ የተለያየ ባህርን እና የተለያየ ደግሞ እሳተ ገሞራን የመሳሰሉትን እያስተናገደ ያለ አካባቢ ነው።
أيوه.
وخرجت براكين ارتفاعها أكثر من 4600 متر.
ወደ 4600 ሜትር ከፍታ ያለው የሆነ እንግዲህ በተራራ መልክ የወጣ የእሳተ ገሞራ አይነት ነገርም ተከስቷል ነው የሚለው። Okay ይሁን።
وخلقت نظام مطري فريد على مستوى العالم.
በዓለም ላይ በጣም ልዩ የሆነ የዝናብ መጠንና አይነትንም የፈጠረ የሆነ ከፍተኛ የሆነ የአየር ንብረት ለውጥን ያስከተለ ነገርም ተከስቷል።
فأصبحت البيئة بيئة فيها جبال بركانية وفوالق وتشققات كبيرة للغاية.
ስለዚህ በአካባቢው ላይ የተለያየ የእሳተ ገሞራ፣ የተለያየ የ environment ለውጥ፣ የመሬት መሰነጣጠቅ የመሳሰሉት አይነትና ሸለቆና ዋሻዎችን የመፍጠር፣ ተራራዎችን የመፍጠር የመሳሰሉት ነገሮችን አምጥቷል።
وحصل بالفعل بعض المشاكل في سدود أخرى داخل إثيوبيا.
በኢትዮጵያ የተለያዩ ግድቦች ላይም እንዲህ አይነቱ ነገሮች ችግር ፈጥሮ ያውቃል።
فيه مشروع اسمه جيبة 2 قريب
ለምሳሌ ጊቤ 2 የተባለው ግድብ ይሄ አሁን ለጥናት የሚቀርብና እኛ የምናጣራው ነገር ነው። በኋላ ላይ መልሱን ኢንሻአላህ ሰጣችኋለሁ። ጊቤ 2 ላይ የተፈጥሮ ችግር ደርሶበት ያውቃል።
من موضع الزلزال الأخير. هذا المشروع انهار مرتين وهم لسه بينشئوه.
ሁለት ጊዜ አደጋ ደርሶበት ከዚህ ከተፈጥሮ ጋር በተያያዘ እስካሁን ድረስ በእድሳትና በተለያዩ ጥገናዎች የሚኖር የሆነ ግድብ ነው።
وانهار مرة أخرى المرة الثالثة بعد افتتاحه ب10 أيام فقط.
ሌላው ቀርቶ ይህ ግድብ አልቆ የመክፈቻ ስነ ስርዓቱ ባለቀ በ10ኛው ቀን ችግር ደርሶበት ለጥገና ተዳርጓል።
ده لأسباب طبيعية مش لأن الشركة
ይሄ ተፈጥሯዊ የሆኑ ችግሮች አንዱ ከሚያመጣው ነገር ነው እንጂ የካምፓኒው ወይም ግድቡን የሰሩት ሰዎች ችግር አልነበረም።
فيها مشكلة أو فساد أو لا، لأسباب طبيعية شديدة.
لا، هي هناك الأرض مش مستقرة ان هو يتبني عليها سد.
بالظبط بالظبط.
መሬቱ ልክ አይደለም ይባላል፣ ልክ ነው ምናምን።
فإحنا حتى لما بنشوف بالنسبة لإثيوبيا، المنطقة الإثيوبية هي حزام الزلازل في القارة الإفريقية،
ይሄ እንግዲህ ያው ቅድም ያለው የሀሻሺን ወሬ ትንሽ የበረቀኑ ሰዎች ወሬ ያለው ማለት ነው። ዶክተር ፋሩቅ አልባዝ የሚባለው አሁን ትላለች እሷ ማለት።
لأن هي دي أكبر منطقة فيها نشاط زلزالي.
أيوه.
ስለዚህ ኢትዮጵያ በአጠቃላይ በጣም ከፍተኛ የሆነ የመሬት መንቀጥቀጥ ባህሪ ያለባት ሀገር ናት።
حضراتكم عارضين دلوقتي الصورة اللي فيها كل الدوائر البيضاء
እነዚህ በፎቶ ላይ ያስቀመጥኳቸው እነዚህ ነጫጭ ድቡልቡል ድቡልቡል የሆኑት እንትኖች በሙሉ የተለያዩ የመሬት መንቀጥቀጥ የተከሰተባቸው የሆኑ ናቸው። በነገራችን ላይ መሬት መንቀጥቀጥ የሚባለው ትላንትና በተነጋገርነው መሰረት ነው። አንዳንዱ ምንም ነው በቃ እንደዚህ ይሰማል። አንዳንድ እኔ እዚህ ቨርጂኒያ ላይ አንዴ እኔ ባለሁበት ተከስቶ ያውቃል። በጣም ትንሽ እንደዚህ በቃ መብራቱ ብቻ ነቅነቅ ብሎ በቃ ይሄ ነው የመሬት መንቀጥቀጥ ደርሷል የሚባለው። ምንም አይነት ቤት አልፈረሰም፣ ሰው አልወደቀም፣ ምንም ነገር እንትን አላለም። ሌላው ቀርቶ መብራት አልተቋረጠም። ስለዚህ እንደዚህ አይነቶቹም ተቆጥረው ነው መሬት መንቀጥቀጥ የሚሏቸው።
أيوه
دي بؤر زلازل حدثت في السنوات
مظبوط.
ስለዚህ ብዙ የተለያዩ የመሬት መንቀጥቀጦች የተከሰቱባቸው አጋጣሚዎችን የሚያሳዩ ሳይንሳዊ እይታዎች ናቸው እነዚህ ነጫጭ በስዕሉ ላይ የምታዩት ይላል።
السابقة، ومنها ما هو يعني أقصى زلزال كان ربما 6.5 على مقياس ريختر، لكن في المتوسط في حدود 5 5.5.
ስለዚህ በዚህ ውስጥ አንዳንዱ እስከ 5.5 እስከ 6 ድረስ ሬክተር የተከሰተ የሆነ የመሬት መንቀጥቀጥ በደረጃ ከ10 ማለት ነው። እንደዚህ አይነት ሂደቶች ነበሩ።
الحقيقة في عدد الزلازل في إثيوبيا سنويا كان المتوسط حوالي 5 زلازل، من 5 ل 10 زلازل في السنة.
طيب.
በለው እቺኛዋንም እንግዲህ ምሁራዊ መልስ የሚፈልግ ነው።
الأسبوع ده حصل زلزال.
በኢትዮጵያ በአመት በትንሹ ከ5 እስከ 6 የመሬት መንቀጥቀጦች ይከሰታሉ ይላል። ስለዚህ ስለ መሬት መንቀጥቀጥ አጠቃላይ የሆነ ትምህርት ያስፈልገናል። እኛ እንደ ኢትዮጵያውያን እንደዚህ አይነት ወሬኞችን መልስ የምንሰጥበት እና እውነትም ከሆነ ደግሞ መከላከያ ካለው መከላከያ እንድናዘጋጅ፣ እንደገና ደግሞ ማንኛውም የተለያዩ የልማት ሂደቶች በሚሰሩበት ወቅት የመሬት መንቀጥቀጦች ሊከሰቱባቸው የማይችሉ ቦታዎችን መምረጥም እንዲቻል
أولا
يعني أنا شفت تقارير بتقول ان كان
እና እንዲህ አይነት ነገር ቢከሰት ኖሮ እንዳልከው ትልቅ ቢሆን ኖሮ ግድቡ ቢሆን ኖሮ ትልቁ እንትን ማለት የደረሰው የመሬት መንቀጥቀጥ ትልቅ ቢሆን ኖሮ ምን ይከሰት ነበር? እሱን ንገረኝ።
ممكن السودان تغرق.
እና ባለፈው እንደተባለው ሱዳን እንዳለ አንዳንድ ትምህርቶች እንደተማርኩት ይሄ ግድብ በትልቁ ይሄ ሌላው ቀርቶ የጊቤ 3 የት እንዳለ አታውቅም እሷ በካርታ ይቺን እንኳን አንብባ አልመጣችም። እና ሱዳን ትጠፋለች የሚል ነገር ሰምቼ ነበረ ትለዋለች።
ده بالنسبة لسد النهضة.
አይ ይሄ ህዳሴ ግድብ ቢሆን ነበረ ይላታል። አሁን ያልሽው ወሬ አስዋን ግድብ ለምንድን ነው ህዳሴ ግድብ ቢሆን ኖሮ ልክ ነው የሱዳን ትጠፋ ነበረ።
لكن بالنسبة لسد جيبة 3 اللي حواليه
ነገር ግን ይሄ ጊቤ 3 የተገነባበት ውሃ
جنب الزلزال الأخير
የመጨረሻው ይሄ መሬት መንቀጥቀጥ አካባቢው ላይ ደርሷል የተባለው
في 15 مليار، ده السعة القصوى بتاعته
አንደኛ እላዩ ላይ ያለው የውሃ መጠን 15 ቢሊዮን ሜትር ኪዩብ ውሃ ብቻ ነው። እንደ ህዳሴ ግድቡ 74 ቢሊዮን ሜትር ኪዩብ አይደለም። ስለዚህ አንደኛ ትንሽ ነው፣ 15 ቢሊዮን ሜትር ኪዩብ። ይሄ ማለት በጣም ትንሽ ነው ማለት አይደለም። Okay።
15 مليار متر مكعب.
أيوه.
لو حصل له انهيار ده
እና ይህ ቢፈርስ ኖሮ
يدمر ملايين السكان في كينيا.
በጣም ብዙ ሚሊዮኖችን በኬንያ ያጠፋ ነበር። ይሄን ነው ርዕሴን ያደረኩት። አሁን ደግሞ ዛሬ ደግሞ የተነሱት ኬንያዎችን እኛ ላይ በማነሳሳት ነው። ኬንያዎችን ከዚህ በፊት በእንደዚሁ የቱርካናን ወንዝ አደረቁባችሁ ምናምን እያሉ ሲወተውቷቸው ነበረ። ጆሮ አልሰጧቸውም። ሶማሌዎችን እንደዛው የዋቢ ሸበሌን ወንዝ በዋቢ ሸበሌ ግድብ አደረቁባቸው ሲሏቸው ነበር። ውሸት ነው። በጣም እንደውም የዋቢ ሸበሌ ወንዝ ጥሩ ሆኖ ስርዓት ይዞ ለነሱ ጥሩ የሆነ የእርሻ እንትን የፈጠረላቸው እንጂ አልተበላሸም። ከዛ አንጻር ይህ የቱርካና እንትን ሐይቅ ይህን 15 ቢሊዮን ሜትር ኪዩብ ዋጥ ነው የሚያደርገው። ምንም ችግር የለበት። በጣም ትልቅ ሐይቅ ነው። ግን ያንን ሁሉ አልፎ ኬንያዎችን በ millions የሚያጠፋ ነው የሚሆነው ጎርፉ ይላታል።
لأن هذا النهر اللي عليه سد جيبه 3 اسمه نهر اومو، وده متجه جنوبا، ليس له علاقة بنهر النيل.
ስለዚህ ይህ ከናይል ጋር ግንኙነት የለውም። አንቺ እንደምትዩ ወደ ሱዳን የሚሄድ አይደለም። ስለዚህ ከኦሞ ወንዝ ጋራ ተያይዞ የተሰራ ግድብ ወደ ደቡቡ የኬንያ ክልል ውስጥ ነው የሚሄደው።
ده ملناش علاقة بيه خالص.
أيوة.
يعني
ስለዚህ ከኛ ጋራ ምንም አይነት ግንኙነት የለውም። ወደኛ የሚመጣ ወንዝም አይደለም።
لا هيجي لنا ولا يروح من عندنا.
እኛም ጋር አይመጣም፣ እኛም ከኛም መሄድ የለበትም ይለዋል።
لكن هو متجه جنوبا لكينيا وبيغذي بحيرة توركانا.
የሚገርም ነው። ራሱ የቱርካና ሐይቅን ነው የሚመግበው ይላል ይሄ ወንዝ። ስለዚህ ሐይቅ ካለ በመሰረቱ ሐይቁ ነው በብዛት የሚውጠውና ሐይቁን አልፎ በጣም ብዙ ሰዎችን የሚያጠቃ የሆነ ደረጃ ሊደርስ አይችልም 15 ቢሊዮን ሜትር ኪዩብ። እና ያው ግን ለወሬ ፍጆታ ይበቃል።
طيب
هذه بحيرة ضخمة في كينيا.
سد النهضة، سد النهضة هل هو في مكان مستقر؟
አሁን ሌላው ጥያቄ መጣ። የህዳሴው ግድቡ ግን ልክ ይችኑ ጥያቄ አምር አዲብ ተጠይቆ በአምር አዲብ ለማን ነው ፋሩቅ አልባዝ ጠይቆት፣ አዎ ቦታው በጣም ሰሊም የሆነ ቦታ ነው የተሰራው ይለዋል። እሷ ግን ይህን ስትጠይቀው ምን ይላል? በቀጥታ መመለስ አይችልም። ምክንያቱም እንዳልኳችሁ የመንግስት እንትን ነው፣ አፍ ነው። ስለዚህ የምሁራዊ ነገር እየተልመጠመጠ ሌላ መልስ ነው የሚሰጠው። ቀጥተኛ መልስ አይሰጣትም። ምንድን ነው የምትለው? የህዳሴ ግድቡ ግን የተገደበው በሰላማዊ መሬት ላይ ነው ትለዋለች።
هل هو في مكان بعيد عن الزلازل؟
ከመሬት መንቀጥቀጦች ቦታ ሩቅ ነው ብላ ትጠይቀዋለች።
سد النهضة هنا بيبعد عن أشد مناطق إثيوبيا زلازل
ብዙ የመሬት መንቀጥቀጥ ካለባቸው የኢትዮጵያው አካባቢ የህዳሴው ግድብ በርቀት ቦታ ላይ ነው የሚገኘው። ግን ርቀቱን ሲመዝነው
حوالي 300 متر.
300 ኪሎ ሜትር ላይ ነው ይላል። ውሸት ነው። ማለት የሚርቀው ወደ 700 ኪሎ ሜትር አካባቢ ነው። ስለዚህ ወደ 400 ኪሎ ሜትር ሰርቋል። ውሸት ነው የሚያወራው።
بعض الزلازل بتحدث في منطقة سد النهضة آخرها
ነገር ግን አንዳንድ ትናንሽ የሆኑ የመሬት መንቀጥቀጦች ግን ህዳሴ ግድቡ አካባቢ ላይ ተከስተዋል አሁንም ይላል። ለምሳሌ የመጨረሻው
كان 8 مايو العام الماضي.
ባለፈው ዓመት 8 May ላይ አስቡት፣ የእኛን እስትንፋስ በቀን ነው እየቆጠሩ የሚያውቋት እና May 8 ላይ እኛ በፍጹም የመሬት መንቀጥቀጡን ረስተነዋል። በህዳሴ ግድቡ አካባቢ 100 ሜትር ርቀት፣ 100 ኪሎ ሜትር ርቀት ላይ በ May 8 የደረሰ የሆነ የመሬት መንቀጥቀጥ ነበር።
كان في زلزال يبعد عن سد النهضة 100 كيلو متر.
100 ኪሎ ሜትር ብቻ ርቀት ላይ።
100 كيلو دي تعتبر حاجة بسيطة جدا.
ይሄ ደግሞ በጣም ትንሽ ተደርጎ ነው የሚታሰበው ይላል። እኛ ደግሞ ቅድም እንዳልኳቸው 60 ኪሎ ሜትር ላይ የአስዋን ግድብን ርቀት ላይ ተከስቷል።
النهضة.
لما بدأ التخزين سنة 21
እሺ ህዳሴ ግድቡ ከተሰራስ በኋላ ትለዋለች። አሁን የህዳሴ ግድቡ ግን ከ2020 ጀምሮ ውሃ መያዝ ከጀመረ በኋላ
20 بدأ تخزين كمية قليلة ظهرت في 21 مع الكمية، لقينا ان عدد الزلازل وصل إلى 15 زلزال.
የህዳሴ ግድቡ የውሃ ሙሊት ከአንደኛው ዓመት በኋላ በጨመረ ቁጥር በኢትዮጵያ ያለው የመሬት መንቀጥቀጦች ቦታ እየጨመረ መጥቷል ይላል።
لما نشوف في سنة 23 هنا وصل عدد الزلازل، شوفوا حضراتكم يعني من هذا الشكل، في 23 كان في 38 زلزال.
ሌላው በቅድም በአመት አምስት ምናምን ሲል የነበረው አንዳንድ active የሆኑትን ወደ 38 ይላቸዋል። 38 38 የሚደርሱ የሆኑ የመሬት መንቀጥቀጥ ምልክቶችን አይተናል ይላል የህዳሴ ግድቡ የሙሌት ደረጃ በ2022 ላይ።
هذه السنة كان في سد النهضة وكان موجود 41 مليار متر مكعب.
አሁን ላይ የህዳሴ ግድቡ 41 ቢሊዮን ሜትር ኪዩብ ውሃ ይይዛል።
سنة 24 يعني هو موجود دلوقتي فوق ال10 زلازل.
አሁን ላይ በ2024 በትንሹ ከ10 በላይ የሆኑ የመሬት መንቀጥቀጦች ምልክት ይታያሉ፣ ወይም ነሻጦች ማለት activity ዎች ይታያል።
يعني هنا واضح هذه يعني تستحق.
أسأل حضرتك سؤال، لو لا قدر الله لو حصل حاجة زي كده وحصل زلزال قوي
እንደው አያድርስና ብላ ነው የምትጠይቀው። አሁን እንደዚህ አይነቱ ወይም ከባድ የሆነ የመሬት መንቀጥቀጥ በህዳሴ ግድቡ አካባቢ ቢደርስ ምን ይከሰታል? ይሄን በጣም ሚሊዮን ጊዜ ነው የሚያወሩት፣ አይሰለቻቸውም እነሱ። እኛም ሊሰለቸን አይገባም። ምክንያቱም እንስማው፣ መመለስ ካለብን መልሳለን፣ መተርጎም ካለብን ተረጉሟለን። ምሁሮቻችን መልስ ይስጡበት።
على سد النهضة ده ممكن يأثر على السودان بشكل عامل إزاي؟ وهل ممكن هيبقى
እንዴት ነው ሱዳን ላይ ተጽዕኖ ሊያሳድር የሚችለው? እያወቀች ነው የምትጠይቀው። ያው ሰባቴ ስምንቴ 18 ወይም 30 ሚሊዮን ጊዜ ትጠይቃለች፣ ግን መልሱ ያው ነው የሚሆነው። እሱ ምንድነው የሚላት?
السودان بس ولا السودان ومصر؟
ሱዳንና ግብጽ ላይ ሊያደርስ የሚችለውን ችግር ልትገልጽልን ትችላለህ?
بهذا على السودان طوفان، وكما بقول دائما لم تشهده البشرية من قبل.
ከዚህ በፊት የሰው ዘር ደርሶበት የማያውቀው የሆነ የሱናሚ ወይም የጎርፍ መጠን ነው የሚደርሰው ካለ በኋላ ግን የሰው ዘር የደረሰበትን አንድ ሌላ ጎርፍ ምሳሌ ይጠቅሳል። ምንድነው እሱ?
يعني ده يعادل هيقول طوفان سيدنا نوح.
ልክ በሰይድና ኑህ ጊዜ በኖህ ጊዜ የነበረ ሰው ይመስላል። የኖህ ጊዜ ጎርፍን የሚያክል ነው የሚከሰተው።